Hello hello guys፣ እንዴት ናችሁ? በዚህ ቪዲዮ እንዴት አድርገን TryHackMe sign up እንደምናደርግ እና ከዛ sign up ካደረግን በኋላ ከራሳችን Kali Linux ማሽናችን ጋር እንዴት አድርገን connect አድርገን በሱ መጫወት ወይም መማር እንደምንችል አሳያችኋለሁ። Web browser ኣችሁ ውስጥ ትገባላችሁ። የምትፈልጉት web browser Chrome፣ Firefox ወይም Edge ከሆነ በፈለጋችሁበት ትገቡና tryhackme.com ብላችሁ ትጽፋላችሁ ማለት ነው። ይህን ይመስላል tryhackme.com web page ኣቸው TryHackMe ይህን ይመስላል። እዚህ ጋር December ውስጥ ስለሆነን ያለ ነው 2024 Entot Cyber 2024 እየተካሄደ ይገኛል። ዛሬ December 1 ነው ይህን ቪዲዮ ስቀርጽ። Generally ባለፈው ቪዲዮ እንዳወራነው anyone can learn cyber security with TryHackMe። Cyber security የምንማርበት hands on የሆነ practice ኦችን የምንሰራበት lab ኦቹን hack የምናደርግበት platform ነው ማለት ነው TryHackMe። So join እናደርጋለን። እስኪ join for free የሚለውን እንነካለን። ከዛ ወደታች scroll አድርገን sign up with Google ብለን እንላለን ማለት ነው። መክፈት የምፈልገው በዚህኛው account ስለሆነ እሱን መርጣለሁ። Continue. Okay, for how long have you been working in cyber ምናምን። እሺ ለዛንቱ እንበል ዝም ብለን ይሄኛው ዝም ብላችሁ ሙሉት። Okay, student እንበል፣ ዩኒቨርሲቲ። How did you hear about TryHackMe? Okay, እንደዚህ ይመጣል። So continue for free እንዲህ ብሎ ይቀበላችኋል ማለት ነው። Recommend ያደርጋችኋል። ቅድም በመረጣችሁት መስክ አሪፍ path ነው ያለውን recommend ያደርጋችኋል። Web application pen testing እኛን እስኪ ሞክሩት እያለ ነው። View path, start learning ትሉታላችሁ። So ቅድም መርጣችሁ በገባችሁት ከሆነ ማለት ነው። Just ችግር የለውም ለአሁን ስለሆነ ወደ ውስጥ ለመዝለቅ ስለሆነ የፈለግነው እኛ ዝም ብላችሁ መረጡት። Dashboard ኣችን ላይ እንሄዳለን። እዚህ ጋር እነዚህን የምናያቸው dashboard ላይ ስንሄድ እያንዳንዱ ነገር ያሳየናል። So my learning የሚል አለ እዚህ ጋር። ይሄኛው my learning የሚለው አሁን እየተማርን ያለነው እንትናችን path ኣችን career path ኣችን ቅድም join ያደረግንበት ማለት ነው። Web application pen testing እሱ ውስጥ መከተል ያሉብን room ኦች ነው እዚህ ጋር የሚሰጠን ማለት ነው። እነዚህን እየገባን እየገባን እሱ ውስጥ ያሉ room ኦችን እንማርበታለን፣ እንቀጥላለን ማለት ነው። እዚህ ጋር ደግሞ ስንመጣ በቀን answer ያደረግነው question streak ይሰጠናል። እዚህ ጋር ያድጋል እየመለስን በመጣን ቁጥር ማለት ነው። ከዛ ይሄኛው streak ኣችን ነው። በየቀኑ ተከታታይ የገባንበት ቀን ይቆጥራል እዚህ ጋር። ይሄኛው ደግሞ ከዓለም ያለን global rank ኣችን ነው። This gained point gain የምናደርግበት እያንዳንዱ room ስንጨርስ point ይሰጠናል። ከዛ እዚህ ጋር የጨረስነው room፣ እዚህ ጋር ደግሞ ባጆች ያገኘናቸው ባጆች አንድ room ስንጨርስ አንዳንድ room ኦች አሉ ባጅ የሚሰጡ room ኦች፣ እነሱ ባጅ ሲሰጡን እናያለን። Profile ኣችሁ ማየት ከፈለጋችሁ go to profile እዚህ ጋር በመግባት ወደ profile ኣችሁ መሄድ ነው። እኛ አሁን ዋና focus ኣችን ምንድን ነው? Profile ኣችሁን ትነካላችሁ። ከዛ access የሚለው ላይ እንሄዳለን። Access ላይ access via OpenVPN፣ በ OpenVPN access እናደርጋለን ማለት ነው። So ይሄኛውን የምመርጥበት ምክንያት ምንድን ነው? TryHackMe already እንትን ላይ room ላይ ይሰጣል፣ የምንለማመድበት web based የሆነ virtual machine ይሰጣል። ግን ያ virtual machine አንድ ሰዓት ብቻ ነው ለ free user ኦች የሚሰጠው። አንድ ሰዓት በቀን አንድ ሰዓት ብቻ ነው የሚሰጠው። አንድ ጊዜ ብቻ ነው access ማድረግ የምትችሉት። ደግሞ አንዱ ሰዓቱ አለቀ ማለት እስከ ነገ መጠበቃችሁ ነው ማለት ነው። So ያንን ሳትቸገሩ እንድትጠቀሙ በመጀመሪያ Linux machine መጫን መቻል አለባችሁ። ካልጫናችሁ እዚህ ጋር አስቀምጥላችኋለሁ link፣ እሱ ላይ ገብታችሁ ስትገቡ አለ ቪዲዮ already የተሰራ እንዴት አድርገን Kali Linux ን መጫን እንደምንችል የሚያሳይ ቪዲዮ አለ። እሱን ካያችሁ በኋላ ትመጡና እዚህ ጋር access የሚለውን ነክታችሁ ከገባችሁ በኋላ access via OpenVPN የሚለው አለ። So ከገባችሁ በኋላ እዚህ ጋር ምንድነው የምትለው እቺ download configuration file የምትላለች፣ እሷን ትነካላችሁ። እቺን ስትነኩ download ያደርግላችኋል configuration file ኣችሁን ማለት ነው። የ OpenVPN configuration file እዚህ ጋር ያሉትን ካላወቃችሁ ችግር የለውም። አሁን የነካሁበት ቦታ ላይ ነክታችሁ ግቡ። ለአሁኑ OpenVPN configuration file ኣችን download እንዲያደርግልን ነው። እዚህ ጋር ወርዷል። So username ኣችሁ የሆነውን ከዛ .ovpn ይላል። አሁን ለምሳሌ የኔ username እዚህ ጋር የ TryHackMe username ኡ ቡና ባይት ስለሆነ ቡናባይት.ovpn የሚል ወርዷል ማለት ነው። Straight ይሄ ከወረደ በኋላ ምንድን ነው የምናደርገው? Browser ኣችንን ዘጋና ወደ ተርሚናል ነው። Kali Linux terminal መክፈት ትችላላችሁ። I guess ያኛው ቪዲዮ ካያችሁ እዚህ ጋር እንመጣና ተርሚናል የሚለውን እንነካለን። ከዛ ls እንላለን፣ list ያደርግልናል ማለት ነው። ያለንበት ቦታ ላይ ያሉ directory ዎችን list ለማድረግ ls እንላለን። ከዛ አሁን ቀጥታ download ውስጥ ቅድም ስለወረደ ማለት ነው አንድ folder አንድ file download ስናደርግ እንደ download ባደረገበት default downloads የሚል folder ውስጥ ነው የሚገባው። ወደ downloads ወደሚለው folder እንሄዳለን ማለት ነው። Tab ስናደርግ complete ያደርግልናል። እዛው list ስናደርግ ቡናባይት.ovpn የሚል አለ። ይሄኛው VPN እንዴት አድርገን ነው connect የምናደርገው? Sudo super user do ማለት ነው። OpenVPN ከዛ የ VPN ኑ ስም ማለት ነው። Then enter እንላለን። Connect አድርገዋል ማለት ነው። አሁን VPN ኣችን እንዴት አድርገን ነው check የምናደርገው? VPN ኑ ከ server ኡ ጋር connect ማድረጉን check ለማድረግ ወደ dashboard እንሄዳለን። ከዛ አንድ challenge እንምረጥ። አሁን የ Advanced of Cyber ውስጥ እንግባና ወደታች scroll ታደርጋላችሁ። አንድ challenge day one challenge የሚል አለ። So እዚህ ጋር day one challenge የሚለው ውስጥ እቺ ምልክት የምታዩን ነገር ይሄኛው task ስላለ deploy machine ኑን deploy ማድረግ አለብን ማለት ነው። ይሄኛውን task ለመጫወት machine ኑን deploy ማድረግ አለብን፣ web based virtual machine ኑን። ግን እኛ የምንፈልገው የ local machine ኣችንን ጋር connect ማድረግ ስለሆነ start machine ካልን በኋላ የሚሰጠንን IP ተጠቅመን access እናደርጋለን ማለት ነው። Machine ኑ start እያደረገ ነው። እዚህ ጋር ጅማሬ ላይ መታችሁ ትጠብቃላችሁ። So target IP address የሚል አለ። Show in በዚህ minute ውስጥ አሳያለሁ እያለ ነው። ከ3 ሰዓት በኋላ expire ያደርጋል። 3 ሰዓት ነው የተሰጠን expire የሚያደርገው የማሽኑ IP address ማለት ነው። ሰዓት መጨመር እንችላለን እየተጫወትን፣ በጣም ከበዛ ለማቆም ከፈለገን terminate እንላለን። Okay፣ ይሄው IP ተሰጥቶናል። IP ውን copy እናድርግና ወደ ተርሚናላችን እንመለስ። ሌላ window ንክፈትና ping እንላለን። Ping ማለት so አንድን IP address አንድን የ network device accessibility ው እንዴት ነው የሚለውን፣ ኔትወርክ ጋር communicate ያደርጋል አያደርግም የሚለውን ለማየት ping እንጠቀማለን። እሱንም በቪዲዮ ማየት ከፈለጋችሁ basic Linux networking command ኦች ብዬ የሰራሁት ቪዲዮ አለ፣ እዚህ ላይ ታገኙታላችሁ። እሱን ማየት እንዳትረሱ ብለን paste እናደርጋለን። ቅድም ያመጣነውን IP address ማለት ነው። Enter። ከዛ ping እያደረገ እናቆመውና አሁን connected ነን ማለት ነው። ከ server ኡ ጋር ከ TryHackMe machine ኑ ጋር connected ነን። አሁን attack ማድረግ እንችላለን ማለት ነው። ቀጣይ day one attack እንዴት እንደምናደርግና እንዴት አድርገን solve እንደምናደርግ ቪዲዮ ይዤ እመጣለሁ። Subscribe ማድረጋችሁን እንዳትረሱ። Like፣ share አድርጉ። ለጓደኞቻችሁ share አድርጉ። ከነሱ ጋር አብራችሁ hack አድርጉ። አብረን እንማማር።